በሶማሌ ክልል ካሉ 11 ዞኖች ዘጠኙ ከፍተኛ የውሃ ችግር ገጥሟቸዋል። አምስቱ ድርቅ ተከስቶባቸዋል። ድርቅ በተከሰተባቸው አካባቢዎች የሚኖሩት ዜጎችም ለከብቶቻቸው የተሻለ የግጦሽ መሬት ወዳለበት፣ ለእነርሱም የመጠጥ ውሃ ወደሚያገኙበት አካባቢ መጓዝን የመጨረሻ አማራጫቸው አድርጓል። እኚህ አባትም ከሚኖሩበት ከቆረሃያን ዞን ሼጎሽ ወረዳ በድርቅ ከመሞት የተረፉ ጥቂት እንስሳቶቻቸውን ለማትረፍ ወደ ፋፈን ዞን መምጣታቸውን ነው የሚናገሩት።
በእኛ አካባቢ ከፍተኛ ድርቅ ነበር። በሕይወትም አልነበርንም ማለት ይቻላል። እዚህ ስንመጣ ግን ትንሽ እፎይታ አገኘን። ውሃ፣ ምግብ፣ የሚለበስ ነገር አግኝተናል። እኔ በምኖርበት አካባቢ ያለው 300 በግና ፍየሎች ነበሩን። ነገር ግን ድርቁ በተከሰተ ጊዜ 100ዎቹን ገድሎብኛል። ለዚያም ነው ወደዚህ የመጣሁት። እኔ ላይ ይህን ያህል ጉዳት አድርሶብኛል። ነገር ግን በብዙ ዞኖችና ቀበሌዎች ላይ ተመሳሳይ ነገር ነው የሆነው። እዚህ የምታያቸው ሰዎች በሙሉ ድርቁን ሽሽት ነው የመጡት።
የመኸር ዝናብ በመጥፋቱ ነዋሪዎችና በአካባቢው ያሉ እንስሳት ለውሃ ጥም እንዲዳረጉ ቀደም ሲል ለተከታታይ ጊዜ በክልሉ የተከሰተው የአንበጣ መንጋም አካባቢውን ማጥቃቱ እንስሳቱን ለረሃብ እንዲጋለጡ አድርጓል የሚሉት ባለሙያዎች፣ በዚህ ምክንያት በክልሉ የሞቱት የቤት እንስሳት ቁጥርም ሩብ ሚሊዮንን የሚሻገር ስለመሆኑ ነግረውናል።
እንደ ክልል ዋና ችግር ከውሃ በስተጀርባ ያለው የግጦሽ ማነስ ነው። የነዚህ እንስሳቶች ሞት ዋና የሆነውም የነዚህን ሁለቱ ተደምሮ እንደገና የእንስሳት በሽታዎች በድርቁ ምክንያት በመገኘታቸው በመሆኑ ነው አሁን ብዙ እንስሳት እየሞተ ያለው። እንደ ክልል እስካሁን ባለን መረጃ ከ235 ሺህ በላይ እንስሳት ሞቷል። እነዚህ እንስሳቶች ሞት ዋናው ዞን እና በጣም ትልቁ በተጎዳው ዞን ላይ ነው። አሁን ዋናው ቁጥር ያለው ዳዋ ዞን የሚባል ቦረናን የሚያዋስን ዞን ላይ ነው። ሌሎችም ዞኖች ከዛ ጀምሮ ነው ሁኔታው እየከፋ የመጣው። የውሃ እጥረቱ በጣም ትልቅ area ነው። በጣም ብዙ ቦታ ነው። ይህንን የውሃ እጥረት ለተጋለጡ ሰዎችም ደግሞ ከ2.5 ሚሊዮን ሕዝብ በላይ ነው። ስለዚህ እንደምታውቀው ህዝቡም አኗኗሩ አርብቶ አደር ነው። በየቦታ ነው ያለው። ይህን ያህል ህዝብ ጋር ቶሎ ቶሎ በመድረስ ትንሽ የሚከብድበት ሁኔታ ነው ያለው።
እንዲህ ያለው ህመም የደረሰባቸውና በርካታ እንስሳቶቻቸውን በተከሰተው ድርቅ ያጡ ዜጎችም አሁን ይላሉ እየደረሰ ያለው የአየር ንብረት ለውጥን ታኮ የመጣው የተፈጥሮ አደጋ ለሰዎችም እንዳይተርፍ ያሰጋል።
በጣም ከፍተኛ ድርቅ ነው የገጠመን። እኔ 300 በግና ፍየሎች ነበሩኝ። በአካባቢያችን በቂ ግጦሽና ውሃን ባለመኖሩ በምንኖርበት አካባቢ ያለው ነበር እንስሳቱን የውሃና የእንስሳት አለመኖር ከስር ከስር የጨረሰብኝ። በአንድ ቀን እንኳን በመኪና ጭነን መኖና ውሃ ወደሚገኝበት ቦታ ስናጓጉዛቸው 50 በግና ፍየሎች መኪና ላይ ሞተውብኛል። በዚህ መልኩ አሁን 70 እንስሳት ብቻ ነው የቀሩኝ። ድርቁ ሁሉም ሰው ላይ ጉዳት አድርሷል። በምንኖርበት መንደር የቀሩ ሰዎችም ከፍተኛ አደጋ ላይ ናቸው።
በእርግጥም የተባበሩት መንግስታት የምግብና እርሻ ድርጅት ፋኦ የአፍሪካን ቀንድ ባጠቃው የድርቅ አደጋ ሚሊዮኖች አደጋ ላይ ናቸውና ዓለም አቀፉ ማህበረሰብ እስከ 138 ሚሊዮን የአሜሪካ ዶላር ድረስ ተጋላጮቹን በትንሹ ለመታደግ ድጋፍ ያደርግ ዘንድ ጠይቋል። ኢትዮጵያስ የሶማሌ ክልል አደጋ ስራ አመራር የአደጋውን ቀጣይነት ከመተንበይ መልስ ለመስጠት ይሞክራል።
በ normal ጊዜ ቢሆን ኖሮ በ January ነው dry season የሚጀምረው። Almost የመኸር ዝናብ በመጥፋቱ ነው አሁን ይሄ ጊዜውን ያራዘመውና ጊዜው ረጅም እንዲሆን ያደረገው። ገና 2 ወር እና 2 ወር በላይ የሚቀርበት ሁኔታ ነው ያለው የድርቅ ጊዜ። የመኸር ዝናብ፣ I mean የበልግ ዝናብም በሚፈለገው ጊዜ የማይመጣ ከሆነ ችግሩ ከዚህ የባሰ ሊሆን ይችላል። ስለዚህ እንደ ክልል በጣም ርብርብ እየተደረገ ነው። ሁሉንም ዋና ትኩረት ድርቅ ላይ ተደርጎ ነው የክልሉ መንግስትም እየሰራ ያለው። በጣም በተጎዱ አካባቢዎች ግጦሽ ላይ already የደረስንበት አካባቢዎች አለ። ከ67 ሺህ bales ወይ የታሰረ የ livestock መኖ ለ18 ወረዳዎች የተከፋፈለበት ሁኔታ ነው ያለው። Mostly በጣም ብዙ እንስሳት እየሞተ ያለበት አካባቢዎች ማለት ነው።
በቀጣይ የጎዴ መስኖ ላይ እየተሰራ ያለውን መኖን ለመጠቀም ማቀዱን የሚናገረው የክልሉ አደጋ ስራ አመራር፣ በጊዜያዊነት ውሃን ወደየአካባቢዎቹ በማመላለስ ችግሩን የማስተንፈስ ስራን ሲከውን፣ በዘላቂነት ግን መሰል አጋጣሚዎች ችግር ሆነው እንዳይቀጥሉ የማድረጉን ስራም ጎን ለጎን እየሰራ መሆኑን ሰምተናል። ተጎጂዎች ግን አሁንም ፈልሰው በሰፈሩባቸው አጎራባች ወረዳና ዞኖች ያሉ የመጠጥ ውሃም ሆነ ለግጦሽ የሚውሉ መሬት ሀብቶች ባለው የእንስሳትና የሰው መጠን መብዛት ተመጣጣኝ ሀብት ሊሆኑ አልቻሉምና አሁንም ከዚህ ከፍ ባለ ጥረት አደጋውን የመቀነስ ስራ ቢሰራ ብለውናል።